ከእግዚአብሔር በቀር፣ ደግሞ አንተ እንዳልከው በደንብ አዳምጥ። መጽሐፍ ቅዱስ ላይ ከእግዚአብሔር በቀር ለሌላ ለቅዱሳን መላእክትም ይሁን ለቅዱሳን ሰዎችም ይሁን ላላያችኋቸው ያልተገለጡላችሁ ነገር አትስገዱ የሚል መጽሐፍ ቅዱሳዊ ሀሳብ አለ። እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር አትስገዱ ይላል።
ላላያችሁት ነገር ሳይሆን ለእግዚአብሔር ለአምላክ ብቻ ስገድ የሚል አለ።
ኦ ፍየል ወዲህ ቅዝምዝም ወዲያ፣ ጭራሽ ደግሞ ሌላ ታሪክ ውስጥ ገባሽ brother። ወደ እሱ እንመጣለን። Okay፣ አሁን የኔ ጥያቄ ላላያችሁት ነገር እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብን መጽሐፍ ቅዱስ ይናገራል ወይ ወንድማችን?
የለም፣ እንደሱ የሚል ሀሳብ የለም። ያ ማለት ደግሞ ላላየሁት
ሳይኖር በምንም አይነት ሞራል፣ በደንብ አዳምጠኝ። No, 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 please, mic ን mute አድርገው። አሁን mic ን mute አድርገው ራስ። Thank you፣ እናመሰግናለን። ማንኛችሁም በምንም አይነት ሞራል፣ በነገራችን ላይ በሆነ ሀሳብ ላይ ድርቅ ማለት የሆነ በቃ ግትር ማለት አዋቂነት አይደለም። ማንም ሰው መጽሐፍ ቅዱስ ሳይለው በየትኛውም አይነት ሞራል አካኪ ዘራፍ ማለት አይችልም። ቅድም ብያችኋለሁ። ለምሳሌ ለነ ማቴዎስ፣ ለነ ማርቆስ፣ ለነ በርቶሎሜዎስ፣ ለነ ታዲዎስ የተሰገደ አምጡ ምናምን ምናምን ብሎ ስግጥ ማለት አያስፈልግም። በቃ መጽሐፍ ቅዱስ አብነት አድርጎ አንድን ሀሳብ ያስቀምጣል። Okay፣ ለምሳሌ የአክብሮት ስግደት እንዳለ የተወሰኑ ጥቅሶች ምሳሌ አድርጎ ያስቀምጣል። Okay፣ የተወሰኑ ጥቅሶች ለምሳሌ በዘጸአት ምዕራፍ 25፣ ምዕራፍ 23 ከቁጥር 12 ላይ አብርሃም በሀገሩ ሰዎች ፊት ለጌጠኞች እንደሰገደ ይናገራል። አብነት አድርጎ ያስቀምጣል መጽሐፍ ቅዱስ። አሁን ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት በግንባሯ ተደፍታ ለቦዔዝ ሰገደችለት ይላል። መጽሐፍ ቅዱስ አብነት አድርጎ ያስቀምጣል ማለት ነው። እዚህ አብነት አድርጎ ያስቀምጣል እንጂ ለከበደ፣ ላየለ፣ ለጫላ፣ ለጫጪሳ፣ ለፈለገ፣ ለልደት እያለ ለእያንዳንዱ ሰው mention እያደረገ ያስቀምጣል ማለት አይደለም። በቃ አንድን ነገር በአንድ ሀሳብ in general አድርጎ ነው የሚያስቀምጠው። ደግሜ ነገራቸውን in general መጽሐፍ ቅዱስ ሁሉን በእያንዳንዱ አይናገርም። እያንዳንዱን በእያንዳንዱ አይናገርም። የመጨረሻው የዮሐንስ ወንጌል ምዕራፍ የመጨረሻው ቁጥር ላይ ስታነቡ ጌታችን ኢየሱስ ክርስቶስ፣ ምስጋና ጌታችን ኢየሱስ ክርስቶስ ራሱ፣ በደንብ አዳምጡላችሁ። ጌታችን ኢየሱስ ክርስቶስን ቅዱስ ዮሐንስ እንደዚህ ይላል። ክርስቶስ ያለ እያንዳንዱ በእያንዳንዱ ቢጻፍ፣ okay፣ ይኸው ቁጥር 25 አንብቡት። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት አለ ራሱ ባልበቃች ይመስለኛል። እዚህ ሁሉ በእያንዳንዱ አልተጻፈም። ሁሉ በእያንዳንዱ በመጽሐፍ ቅዱስ ላይ አልተጻፈም። ሀሳቡ ግን ተቀምጧል። ለምሳሌ የአክብሮት ስግደት እንደሚገባ መጽሐፍ ቅዱስ ይናገራል። ቅድም ባነሳናቸው ጥቅሶች ማስረጃነት ማለት ነው። የአክብሮት ስግደት ደግሞ ለቅዱሳን እንደሚገባ ይናገራል። Okay፣ ለምን? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ክብር ለሚገባው ሁሉ so ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ስትመለከቱ በደንብ ተከታተሉ። ቢያንስ በዚህ የመጽሐፍ ቅዱስ ክፍል እንዲህ ይላል ጌታችን ኢየሱስ ክርስቶስ፣ እናንተን የሚቀበል እኔን ይቀበላል። ይህ ክብርን ሰጣችሁ፣ አለቀ። እናንተን የሚቀበል እኔን ይቀበላል። ቁጥር 40 ላይ እኔንም የሚቀበል ደግሞ የላከኝን ይቀበላል። ከዛስ ነቢይን በነቢይ ስም የሚቀበል፣ አያችሁ፣ ዝም ብሎ ኢየሱስ ኢየሱስ ብቻ ማለት አይቻልም። ነቢዩን በነቢይ ስም መቀበል አለባችሁ። ጻድቁንም ጻድቅ እንደሆነ አምናችሁ መቀበል አለባችሁ። Which means ክብራቸውን ማለት ነው። Okay፣ ክብራቸውን ማመን አለባችሁ። ስለዚህ ክብራቸው የሚቀበል የእናንተን አገልግሎት ብሎ ጌታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። በጣም ጥሩ፣ እንቀጥል። ቅዱስ የምንለው ማንን ነው? አምላካችን እግዚአብሔር ብቻ ነው። የእርሱን ቅድስና ማንም አይሰጠውም፣ ማንም አይነጥቀውም። የባህሪው ነው፣ ገንዘቡ ነው። ይሄ ቅድስና የባህሪው ነው። Okay፣ ለቅዱሳን የተሰጠውስ የጸጋ ነው። የጸጋ የስጦታ ነው። እንደተሰጠ ሁሉ ሊነጠቅ የሚችል ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጻሕፍት፣ ቅዱሳት ሞቶች፣ እያንዳንዱ ቅዱሳን ተብሎ የሚጠሩት ቅጽል ያላቸው በአጠቃላይ የጸጋ ቅድስና ያገኙ ናቸው። ቅዱስ የምንለው ማንን ብቻ ነው? አምላካችን እግዚአብሔር ብቻ። በጣም ጥሩ። Okay, so ስለ ስግደትም ስናወራ ደግሞ ክርስቲያኖች ወንድሞች፣ ስግደት action ኑ ተመሳሳይ ነው። ለእግዚአብሔር የሚሰገደው ለቅዱሳን የሚሰገደው በመጽሐፍ ቅዱስ ላይ ስትመለከቱ ተመሳሳይ ነው action ኑ። በመሬት በግንባር ድፍት ብሎ መስገድ ነው። ምንም መጎዝጎዝ አያስፈልግም። Shame የያዛችሁ ፕሮቴስታንቶች አይ እንዲህ ሸብረክ ብልለት እንዲህ ዝም ብዬ ራሴን ጎንበስ ባርግለት ምናምን አትበሉ። ስግደት ሰጊድ፣ ሰጊድ ማለት በነገራችን መስገድ የግዕዝ ቃል በግንባር ድፍት ማለት ማለት ነው። አለቀ። So.
መስገድ በግንባር መደፋት ነው። በመጽሐፍ ቅዱስ ላይ የ action ልዩነት የለውም። ለምሳሌ ቅድም ያነሳን የመጽሐፍ ቅዱስ ክፍል ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ነው። በምኗ ተደፍታ? በግንባሯ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ደግሞ ያለው ክፍል ላይ ደግሞ ስትመለከቱ ሕዝቡ ሁሉ ለእግዚአብሔር በግንባሮቻቸው ተደፍተው የሰገዱት። ልዩነቱ ምንድን ነው ነው guys? ልዩነቱ ምንድን ነው? ባጭሩ ክርስቲያን የሆነ ሰው ግልጽ ነው ሀሳቡ። Okay፣ በክርስቶስ ኢየሱስ የሚያምን ሰው፣ በክርስቶስ ኢየሱስ የሚያምን ሰው ሲሰግድ፣ በደንብ አዳምጡ። ለእግዚአብሔር ሲሰግድ ስግደቱ ያምልኮ ነው። ለቅዱሳን ሲሰግድ ደግሞ ያክብሮት ነው። ልዩነት በ action ደረጃ የለም። ለምሳሌ ቅዱስ እግዚአብሔር ስንልና ቅዱስ መልአክ ስንል ልዩነቱ የፊደል ልዩነት አለው። ቅዱስ ለእግዚአብሔር ሲሆንና ለመላእክት ሲሆን የፊደል ልዩነት አለው። አንዳንድ ጊዜ በነጮቹ የፊደላት ይሄ የካፒታል እና small ልዩነት አለው ብሎ ለአንዳንድ ነገሮች ምሳሌ ያስቀምጣሉ። እዚህ ክፍል ላይ ግን ቅዱስ እግዚአብሔር ስትሉና ቅዱስ መልአክ ስትሉ ልዩነት አለው ወይ? ተወዳጆች፣ የለውም። በድምፀት ልዩነት የለውም። በፊደል ልዩነት የለውም። ቅዱስ እግዚአብሔር ስንል ግን የባህሪ ቅድስናውን እያጠየቅን፣ ቅዱስ መልአክ ስንል ግን የጸጋ ቅድስናውን እያጠየቅን አለቀ። ስለዚህ እግዚአብሔር የምንሰጠው ክብር የአምልኮ ነው፣ የአምልኮ ነው። ይሄ እንዲህ ሲነገር ራሳችሁን የሚያዞራችሁ አረፋ የሚደምቃችሁ ሰዎች ካላችሁ ምንም ማድረግ አልችልም። ቤተ ክርስቲያናችን በእግዚአብሔር ላይ ደርባ የምታመልከው አንድም ፍጡር የለም። Okay፣ ለእግዚአብሔር የምንሰጠው ክብር የአምልኮ ክብር ነው። ለቅዱሳን ውስጥ የጸጋ። Okay፣ ስንሰግድ የምንሰግደው ክብር የአክብሮት እንጂ አምልኮ በፍጹም ሊሆን አይችልም። መጽሐፍ ቅዱስ ያንን ስለሚናገር። Okay, so ስለዚህ ስግደት የአምልኮ አለ ብለናል። እሺ፣ ከዛስ የአክብሮትም አለ ብለናል። በጣም ጥሩ። Okay፣ እዚህም ክፍል ላይ ደግሞ መብራት ለምኖ ወደ ውስጥ ሮጠ ይላል። እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፋ ይላል። ተወዳጆች፣ በነገራችን ላይ ለብዙ ቅዱሳን ስግደት እንደተሰገደ መጽሐፍ ቅዱስ ይናገራል። ነገር ግን ይህ ሰው እዚህ ጋር ጴጥሮስንና፣ ይቅርታ፣ ጳውሎስንና ሲላስን አመለካቸው ማለት ነው ወይ? በፍጹም። ሩት ቦዔዝን አመለከች ማለት ነው ወይ? በፍጹም። አብርሃም የኬጢ ልጆች አመለከ ማለት ነው ወይ? በፍጹም። Okay፣ በጉባኤ የነበሩ ህዝቦች በአጠቃላይ ዳዊትን አመለኩት ማለት ነው ወይ? በፍጹም። ይልቁኑ የአክብሮት ስግደት የሚሰገዱት። Okay፣ ወደ ቀጣዩ ነጥብ እንለፍ። ከስግደት ጋር ተያይዞ ፕሮቴስታንት የሆኑ ሰዎች ሸሽተው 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 መጨረሻ የሚደርሱበት ትልቁ ነጥብ ምንድን ነው መሰላችሁ? ላላያችኋቸው ነገር እንዴት ትሰግዳላችሁ ነው ባጭሩ። በመጀመሪያ ደረጃ ቅዱሳን ከሞቱ በኋላ ሕያዋን ናቸው። አሰምርበታለሁ፣ በደንብ አዳምጡ። ቅዱሳን ከሞቱ በኋላ ሕያዋን ናቸው። እንዲሁ ቀለል ባለ መልኩ ላስረዳችሁ ተወዳጆች። አንድ ሰው ከሞተ በኋላ መናገር ይችላል? መናገር ይችላል? ማሰብ ይችላል? አይችልም። ስጋው በድን ከሆነ በኋላ መናገር አይችልም፣ መተንፈስ አይችልም፣ ማሰብ አይችልም። ማሰብ፣ መናገር፣ okay፣ እንዲህ አይነቱን ነገሮችን በአጠቃላይ ማድረግ የነፍስ ስራ ነው፣ የነፍስ ስራ ነው ማለት ነው። ስለዚህ ነፍስ ሕያዊት ነች። ቅዱሳን ከሞቱ በኋላ ሕያዋን ናቸው። መናገር ይችላሉ፣ መስማት ይችላሉ፣ ማሰብ ይችላሉ። ቅዱሳን ከሞቱ በኋላ ሕያዋን ናቸው። በድን የሚሆነው ስጋ ነው። Okay፣ ስጋ በራሱ ሊናገር አይችልም፣ በራሱ ሊያስብ አይችልም። ይህንን በደንብ አስቡ። So ሌላ ሀሳብ ላንሳላችሁ please። በዚህ በቆላስይስ ምዕራፍ 1 ከቁጥር 18 ላይ እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። ማን? ጌታችን ኢየሱስ ክርስቶስ። እርሱም ደግሞ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ካለ በኋላ ደግሞ አንደኛ ቆሮንቶስ 12:27 ላይ ቅዱስ ጳውሎስ እንደዚህ ብሎ ያስቀምጣል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እየሰማችሁ ነው? እያንዳንዳችሁ ብልቶች ናችሁ። ሁላችንም የክርስቶስ ኢየሱስ ብልቶች ናችሁ። ስለዚህ ቅዱሳን አንዱ ስለሌለው ልመናን ያቀርባል ራሱ ብለን የምናምነው ከዚህ አንጻር ምልጃን ያቀርባል። አንዱ ስለሌለው ብልት ነው፣ አካል ነው ማለት ነው። ይኸው አሁን የወጣው ክፍል በደንብ ሁላችሁም ተከታተሉ። Okay፣ አካልም አንድ እንደሆነ ይላል እዚህ ክፍል፣ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ በቃ ግልጽ በሆነ ሀሳብ። So እዚህም አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 27 ላይ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ደግሞ ምንድን ናችሁ? ብልቶች ናችሁ ይላል። ሁላችን ብልቶች ናችሁ። ስለዚህ ቅዱሳን ከሞቱ በኋላ ሕያዋን ናቸው። እኛም በሰማይ ያሉት ቅዱሳን ሁላችንም የክርስቶስ ኢየሱስ ብልቶች ነው። ይሄ ከዚህ አሜሪካ ሆነ ጀለስን እንደጠፋው መጠፋፋት አይነት stuff አይደለም። ይሄ ሰማያዊ ስራ ነው።
ቅዱስን አንብብ ብያለሁ። Okay፣ ሲቀጥል ይሄን ሀሳብ በደንብ ከማብራራቴ በፊት በነገራችን ላይ ብዙ ፕሮቴስታንቶች የሚያነሱት ሀሳብ ምንድን ነው ብያችኋለሁ። ላላያችሁት ነገር እንዴት ትሰግዳላችሁ? አንደኛ ዜና መዋዕል please አውጣላችሁ። ላላያችሁት ነገር እንዴት ትሰግዳላችሁ? ቅድም ብለናል ተወዳጆች፣ ሁሉን በእያንዳንዱ አይናገርም መጽሐፍ ቅዱስ። ሁሉን በእያንዳንዱ፣ እያንዳንዱ በእያንዳንዱ አላስቀመጠም። Okay፣ ቅድም ያነበብነው የመጨረሻው የዮሐንስ ወንጌል ምዕራፍ ቁጥር 25 ላይ ጌታችን ኢየሱስ ክርስቶስ ገና ያደረገው ደግሞ ሌላም ብዙ አለ፣ እያንዳንዱ በእያንዳንዱ ቢጻፍ ይህች ምድር ራሱ ባልበቃች ነበር ይላል። ስለዚህ መጽሐፍ ቅዱስ ሀሳቡን ይናገራል እንጂ እያንዳንዱ ለከበደ፣ ላየለ፣ ለፈለቀ ምናምን ምናምን እያለ ለእያንዳንዱ specific አድርጎ አያስቀምጥም ነው ባጭሩ። መልካም፣ so በመጽሐፍ ቅዱስ ላይ ሰዎች ላላዩት ነገር እንደሰገዱ ይናገራሉ። አዎ። የትኛው የመጽሐፍ ቅዱስ ክፍል? ይኸው አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 21 ምን ይላል? ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። Okay፣ ጉባኤውን ሁሉ የአባቶቻቸውን አምላክ ምን አሉ? ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። በጣም ጥሩ። So ግልጽ ነው። በነገራችን ለአንድ ክርስቲያን ይሄ በጣም በቂ የሆነ የመጽሐፍ ቅዱስ ጥቅስ ነው። ሰዎች ላዩት ነገርም ሰግደዋል እዚህ ክፍል ላይ፣ ላላዩት ነገርም ሰግደዋል። ምን ማለት ነው? ባጭሩ ምሳሌ አድርጎ መጽሐፍ ቅዱስ አስቀምጦልናል ማለት ነው። ነገር ግን አንድ ሰው አይ የለም በቃ እኔ ደግሞ ተጨማሪ ከእግዚአብሔር ውጭ አሳዩ፣ ምክንያቱም ከእግዚአብሔር ውጭ ለሌሎች በፍጹም አይገባም ካለ በደንብ አዳምጡ። የመጀመሪያ የሚነሳው ጥያቄ ምንድን ነው? በመጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ፣ በመጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር አትስገዱ የሚል ሀሳብ አለው ወይ? ባጭሩ የለውም። ወንድማችን ዴቭ እንደመለሰው የለውም። በመጽሐፍ ቅዱስ ላይ ሰዎች ላላያችሁት ነገር አትስገዱ የሚል ሀሳብ እንደ ቅድመ ሁኔታ መጽሐፍ ቅዱስ አያስቀምጥም። በአጭሩ ግን እንደ ምሳሌነት ሰዎች ላላዩት ነገር እንደሰገዱ ይናገራል። ቅዱስ ስንል የእግዚአብሔር ቅድስና ነው ቅዱሳን መላእክት ያላቸው። ረቂቅም ስንል በእግዚአብሔር ዘንድ ያለውን ረቂቅነት ነው በመላእክትም ዘንድ ያለው። Okay፣ ስለዚህ ይሄ ረቂቃን ናቸው ስንል አናያቸውም፣ እግዚአብሔርንም አናየውም፣ ቅዱሳን መላእክትንም አናያቸውም። Okay፣ በክብር ደረጃ ግን የፈጠራቸው አምላክ እግዚአብሔር ይልቃል፣ ይልቃል፣ እጅግ በጣም ፍጹም ይልቃል። ቅዱሳን መላእክት እንኳን ቀና ብለው ሊያዩት የማይችሉት እጅግ በጣም የሚርዱለት የሚንቀጠቀጡለት ጌታ ነው። ይህን እናምናለን። ለእኛ ለሰዎች ግን በማየት ደረጃ፣ አሁን ስለ ማየት ስናወራ ክርስቲያኖች በማየት ደረጃ እግዚአብሔርንም መላእክትንም እኩል ማየት አንችልም። እግዚአብሔርንም ቅዱሳን መላእክትንም ቅዱሳን ሰዎችን፣ ሌላውን ተውት፣ ሳይሞት በብሔረ ሕያዋን ያለውን ኤልያስን እንኳን ማየት አንችልም በአሁኑ ሰዓት ላይ፣ በቃ አለቀ። ምክንያቱም ለእኛ ረቂቃን ናቸው፣ ረቂቃን። So እነዚህን ያላየናቸውን ነገሮች እንደምንሰግድ መጽሐፍ ቅዱስ ይናገራል። ያው ሰዎች ላላዩት ነገር እንደሰገዱ ይናገራል። ይኸው እዚህ ክፍል ላይ። ነገር ግን አንድ ሰው ስክት ብሎ አይ የለም በቃ ሌላ ጥቅስ አሳዩኝ ካለ ግን መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር ስገዱ ይላል ወይ? አትስገዱ ይላል። ይቅርታ፣ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብ ይናገራል ወይ? አይናገርም? ካለ የመጽሐፍ ቅዱስ ማስረጃ ብሎ መጠየቅ ነው። Anyways እናመሰግናለን ወንድማችን ዴቭ። ሌላ ጊዜ በደንብ የመጽሐፍ ቅዱስ መረዳቱ ኖሮ ብትወያይ መልካም ነው። እሺ፣ ለዛሬው ግትር እንዳትል፣ ሌላ ጊዜ አደራ።
እኔ እዚህ ጋር ጥያቄ አለኝ ፈለገ።
እሺ ጠይቅ።
ጥያቄ ኢየሱስ ክርስቶስ በሰይጣን ይፈተን ዘንድ ከሄደ በኋላ በማቴዎስ 4 ቁጥር ስንት ላይ፣ 25 ይመስለኛል፣ እና ኢየሱስ ክርስቶስን ቃል በቃል የጠየቀው ሰይጣን አንድ ነገርን የተናገረ ይመስለኛል እና በዛን ጊዜ ኢየሱስ ክርስቶስ ለእሱ የመለሰለትን ቃል ብናነበው more አሪፍ ነው ብዬ አስባለሁ። ምክንያቱም ከዚህ ሀሳቦች ጋር በነገራችን
ተገለጠ። ያን ጊዜ ኢየሱስ ያንተ ሰይጣን ጌታን አምላክ ስገድ እርሱን ብቻ አምልኮ ብሎ ተጽፏል አለ። Okay፣ ምንድን ነው ጥያቄ?
አራት ጥያቄ
እየተቆራረጠ ነው ጥያቄ፣ ቶሎ በል።
ቅዱስ እኔ አሁን ለምሳሌ እንደ ፕሮቴስታንት ወይም ደግሞ እኔ እንደማምነው እስከ ዛሬም ድረስ ሳምን የነበረው ወደፊትም ደግሞ አምናለሁ ብዬ የማስበው ነገር ቢኖር ትልቁ ነገር አንድ መጽሐፍ ቅዱስ ለተገለጡት መላእክቶች ወይም ደግሞ ቅድም ልክ ከዴቭ ጋር ስታወሩ እንደነበረ ምክንያታዊ በሆነ መንገድ ወይም ደግሞ ምክንያት ሲሆን person ኡ ይገኛል ነው። ስለዚህ ያ ማለት ለምሳሌ ቅድም በዳንኤል ላይ ያነሳነውን ሀሳብ ዳንኤልና መልአኩ ተገናኝተው ነው ያ እንትን ስግደት የተከሰተው ማለት ነው። እንዲሁም ደግሞ በሰውና ሰው መካከል ያለው ሩት ለቦኤዝ እንደሰገደች ደግሞ ቃል አሁን ቦኤዝ ፊት ለፊቷ ነው፣ ሩትም እዛው ነች። ደግሞ እንዲሁም ደግሞ በሌላኛው ስፍራ ላይ ደግሞ ዘኍልቍ 20:22 ላይ ደግሞ እግዚአብሔር በሁሉም ስፍራ የሚገኝ አምላክ ከመሆኑ የተነሳ እኔ እስከ ዓለም ፍጻሜ ድረስ ከአንተ ጋር እሆናለሁ የሚል ቃሉም አብሮን ስላለ እሱ የዓለማት ፈጣሪ ሁሉም ስፍራ የሚገኝ አምላክ ስለሆነ person ነው፣ ይገኛል። ሰው በጠሩት ጊዜ የሚገኝ አምላክ ነው። ግን መጽሐፍ ቅዱስ ላይ ሲያስቀምጥ አንድም ስፍራ ላይ በመጽሐፍ ቅዱስ በ66 አሐዱ ላይ አንድም ስፍራ ላይ ለቅዱሳን በእነሱ በሌሉበት ስፍራ ላይ ምንም አይነት ፍንጭ የለም። ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። እነሱ በሌሉበት ስፍራ አምልኮት ይፈጸማል የሚል ወይም ደግሞ የክብር ስግደት ይፈጸማል የሚል መጽሐፍ ቅዱሳዊ ማስረጃ አላገኙም። እኔ ብዙ አንብቤ ማለት ነው። ስለዚህ አንተ
ምስጋና ባጭሩ ልመልስልህ please። የእግዚአብሔርን ለመለየት የሞከርከው እግዚአብሔር በሁሉ ቦታ ይገኛል ከሚለው ጋር ተያይዞ ነው አይደለ?
አዎ።
ቅዱሳን መላእክትስ?
እነሱ አንድ እግዚአብሔር ካላዘዛቸው በስተቀር የተወሰኑ ናቸው። እነሱ
የጠየቁት ጥያቄ በሁሉ ቦታ ይገኛሉ ወይስ አይገኙም?
በሁሉም ስፍራ መገኘት አይችሉም።
በጣም ጥሩ። እሺ፣ ኢትዮጵያ ውስጥ ዝሙት የሚሰራ ሰው አለ ወይስ የለም? በይሰጣው ለምሳሌ አዲስ አበባ፣
አለ።
አሜሪካ ውስጥስ?
አለ።
ኮንጎ ብራዛቪልስ?
ሁሉም ቦታ አለ።
Okay። እነዚህ ሁሉ ሰዎች ዝሙት እንዲሰሩ የሚያሳስታቸው ማን ነው?
ሰይጣን።
Okay። ቅዱሳን መላእክት የማይችሉ ሰይጣን ግን የሚችለው አለ ማለት ነው። Okay። በሁሉ ቦታ መገኘት ለቅዱሳን መላእክት ሲሆን አይችሉም። ቆይ፣ ቅዱሳን መላእክት ሲሆን አይችሉም።
ሰይጣን
ሰይጣን ግን አዎ፣ አይ ቆይ፣ እሱን እኮ ነው አሁን እያልኩ ያለሁት። ሰይጣን ግን ይችላል ነው ባጭሩ። በሁሉ ቦታ ያሉትን ሰዎች ያሳስታል።
ሰይጣን ይችላል ስንል ከነጭፍሮቹ ነው። በዚህ ላይ የተጠራ ሰይጣን ስላለ አሁን ለምሳሌ አሳች ነው።
ትክክል ነው።
እሱ ከነጭፍሮቹ
ጭፍሮቹ ማለት ጭፍሮቹ ማለት ጭፍሮቹ ማለት ትክክል ነህ። ምስጋና ተረድቻለሁ። በአጭሩ ግን ሁሉም አሳሳተኝ ሲል ማነው አሳሳተኝ የሚለው? አንተ እንዳልከው ሰይጣን ነው። አይገርምም?
ሰይጣን።
ቅዱሳን መላእክት ሲሆኑ የማይችሉት ሰይጣን ግን ሲሆን የሚችለው ነገር አለ። ይሄ በነገራችን ላይ ፍጹም ስህተት የሆነ ሀሳብ ነው። Please ለአንዳንድ ጊዜ ቅዱሳንን ከሆነ ነገር ለማግለል ብለን ሰይጣንን የበለጠ አናከብረው። እሺ፣ anyways ቅዱሳን መላእክት በሁሉ ቦታ ይገኛሉ። እሺ፣ ምስጋና ጥቅስ ልስጥ አንድ ጊዜ የሉቃስ ወንጌል ምዕራፍ 1 ቁጥር 19 አውጣለት please። እሺ፣ ምን ይላል? ምስጋና አንብብልን እስኪ። እኔ ላንብብልህ ቶሎ ቶሎ ሰዓት ለመቆጠብ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህንንም የምስራች እንድሰብክልህ ተልኬ ነበር አለው። በማን ፊት የምቆም አለ ቅዱስ ገብርኤል?
በእግዚአብሔር ፊት።
የእግዚአብሔር ፊት በየት በኩል ነው ያለው?
የእግዚአብሔር ፊት ማለት እሱ ወደ እሱ የምቀርብ ማለትን ፈልጎ ወይም ደግሞ የእሱ መልእክተኛ ነው።
የጠየቁት ጥያቄ ብቻ ምስጋና፣ የእግዚአብሔር ፊት በሴት በኩል ነው ያለው። አሁን ጥያቄ በአንድ አቅጣጫ ነው ያለው የእግዚአብሔር ፊት?
እግዚአብሔር ፊትና ጀርባ የለውም።
በአንድ አቅጣጫ የሆነ ቦታ specific የሆነ ቦታ ብቻ ነው ያለው ይባላል የእግዚአብሔር ፊት?
የእግዚአብሔር ፊትና ጀርባ እኮ ለዛ እኮ ነው እግዚአብሔር ፊትና ጀርባ የለውም አልኩ እኮ።
ፊትም በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ስለሚለው ሀሳብ ነው የጠየቁ ወንድም። ታች ወርደህ አሁን ስለ ፊትና ጀርባማ አታውራኝ እንጂ እንዴት በዚህ ልክ እኔ እናንተ መጽሐፍ ቅዱስን እያወቅን እንዴት መጽሐፍ ቅዱስን እንደማያውቅ ኢአማኝ እናወራለን? ምስጋና በላሁን አንብብልኝ። እዛ ላይ ያለውን በደንብ አድርገህ ተከታተለው። እሺ፣ እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ አለ መልአኩ ቅዱስ ገብርኤል። Okay፣ የእግዚአብሔር ፊት በሁሉ ቦታ ምሉ ነው ወይንስ አይደለም?
የእግዚአብሔር ፊት ሲል በድፍረት፣ በቅድስና፣ በንጽህና የሚያመለክት ነው።
የእግዚአብሔር ፊት በሁሉ ቦታ ምሉ ነው ወይንስ አይደለም? ምስጋና please እባክህ።
ሙሉ ነው፣ ሙሉ ነው። የእግዚአብሔር ፊት የእግዚአብሔር ዓይን ወደ ምድር ሁሉ ታያለች ተብሎ
የእግዚአብሔር ፊት በሁሉ ቦታ ምሉ ነው። እሺ ምስጋና please እባክህ በደንብ አድርገህ አዳምጠኝ። Positive አሁን እኔ የሆኑ ሀሳቦችን ስላመጣሁልህ ብቻ ለመቃወም አትሽሽ። እሺ፣ በደንብ አዳምጠኝ። የመጀመሪያው ትልቁ ነገር ለንጽጽር እንድታቀርቡ የፈለጉት ነገር መላእክት ሲሆኑ መላእክት እልፍ አእላፍት መሆናቸውን ረስተው መላእክት አንድ ቦታ ብቻ ነው የሚገኙ ብለው በቁጥር ያነሱት ሰይጣንና ጭፍሮቹ ግን ዓለም ላይ ያለውን ሰው ሁሉ በተመሳሳይ ሂሳብ ማሳሳት ይችላሉ ብለህ ያምናል። Imagine፣ አየህ፣ ለቅዱሳን መላእክት ተሳስታ አንተ መጽሐፍ ቅዱሱን ሳትረዳው የሆነ የሰጠው ቦታ ነበር፣ ለሰይጣንም የሆነ የሰጠው ቦታ ነበረ። ለማንኛውም ሰይጣን የሚችለው ቅዱሳን መላእክት የማይችሉት ነገር የለም። እንደውም more ነው ሰይጣን ከሚችለው የላቀ ክብር አላቸው። ሲቀጥል ቅዱሳን መላእክት በሁሉ ቦታ ይገኛሉ። አዎ፣ በሁሉ ቦታ ይገኛሉ ስንል ግን ልክ እንደ እግዚአብሔር አይነት መለኮታዊ ስልጣን ኖሯቸው ነው እያለን ግን አይደለም። Okay፣ እሱን ከምን አንጻር ይብራራል፣ ሌላ ጊዜ በደንብ አድርገን እናወራበታለን። አሁን ሰዓት ለመቆጠብ ያክል ወንድማችን ምስጋና ልወጣ ስለሆነ ነው ቶሎ ቶሎ ምልብህ። እዚህ መጽሐፍ ቅዱስ ክፍል ላይ በደንብ አድርገህ ካነበብከው በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ፣ okay፣ በደንብ አዳምጠኝ። በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ፣ የእግዚአብሔር ፊት በየት በኩል ያለው ስንል በሁሉ ቦታ ሙሉ ነው። የእግዚአብሔር ፊት በዚህ በኩል ነው ወይ በሰሜን ወይ በደቡብ ወይ በምዕራብ ወይ በምስራቅ የምትለው አይደለም። አይ አሜሪካ ነው፣ ኢትዮጵያ ነው፣ South ሱዳን ነው፣ ግብጽ ነው የምትለው አይደለም። በሁሉ ቦታ ምሉ ነው። በሁሉ ቦታ ምሉ ነው።
አይደለማ፣ አይደለማ።
ቅዱሳን መላእክት
የእኛን አፈታት መጽሐፍ ቅዱስ ውስጥ ማስገባት የለብንም። ይሄ ጥያቄ የተመለሰው እኮ መልአኩ ገብርኤል የጠየቀው ጥያቄ ስላለ ነው ይሄንን የተናገረው። አልዋሽም የሚልን ነው የሚተካው እንጂ ይሄ
ምስጋና አውቀህ ነው በጌታ ስም ጣልቃ ገብተህ እንደዚህ የምትጮኸው?
አሁን
አዳምጠኝ እንጂ ታዲያ እስክጨርስ። አሁን ምንም እኮ አሁን አልሰማውም፣ ታች ያለ ሰው አልሰማ ወይ እኔን አላስጨረሰኝ። ከንቱ ጩኸት ጣልቃ ገብተህ ወይ ጌታ ኢየሱስ። Anyways ኧረ እባክህን አሁን ልንጨርሰው ግድ የለም ምስጋና፣ ሀሳብህን እኮ ሰምተን እኮ መሰለኝ እኮ እያወራን
ሀሳቤ ጨርስና ሀሳብ አለኝ።
ይስባክ አዳምጠን፣ በመጀመሪያ አዳምጠን።
ጨርስ።
እሺ ምስጋና ተረጋጋ። ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነገሬን አላመንክም ያለው። የእግዚአብሔር ፊት ደግሞ በሁሉ ቦታ ምሉ ነው ወይ ስንል አዎ ምሉ ነው። ግልጽ ነው ሀሳቡ። የእግዚአብሔር ፊት በሁሉ ቦታ ምሉ ነው። ቅዱሳን መላእክት ደግሞ ዘወትር በእርሱ ፊት ይቆማል። ዘወትር በእርሱ ፊት ይቆማል። አንዱ መልአክ ብቻ አይደለም፣ ሁሉም መላእክት ዘወትር በእሱ ፊት ይቆማል። የእሱ ፊት በሁሉ ቦታ የሞላ ነው። እንደ ሰዎች በድንበር የተከፋፈሉ አይደሉም መላእክት። እንደ ሰዎች የሆነ ነገድ፣ የሆነ ድንበር፣ የሆነ ሀገር ይዟቸው የሚኖሩ አይደሉም። Okay፣ ቅዱሳን መላእክት በሁሉ ምሉ የሆነውን ጌታ በሁሉ ቦታ ሆነው በፊቱ ቆመው የሚለምኑት ልመናን የሚያቀርቡለት ጌታ ነው ነው ባጭሩ። ለምሳሌ የቂርቆስ ይህን ሀሳብ ለአንተ ያነብልሃል። ከማንበቡ በፊት አንድ ጥቅስ እናውጣ። የማቴዎስ ወንጌል 18 ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ጌታችን ኢየሱስ ክርስቶስ ራሱ አንድ ግልጽ የሆነ ሀሳብን ይናገራል እዚህ ክፍል። Okay፣ ቁጥር 10 ላይ እንደዚህ ይላል፣ ማንም ከእነዚህ ከታናናሾቹ አንዱ ስንኳ እንዳትንቁ ተጠንቀቁ። ከዛስ መላ